ምንድን ነው? በብዙ ነገር አልፈናል። እኔና ባለቤቴ ያው ባለፈው ጊዜ እንደተናገርኩት ነው። 47 ዓመታችን ነው የጋብቻ እንትናችን፣ የአንድ ሰው እድሜ ነው ማለት ነው። እና እግዚአብሔር ይባረክ። በዚህ ውስጥ እንዲሁ ዝም ብለን አይደለም የመጣነው። ከፍታ አለ፣ ዝቅታ አለ፣ ሁሉ አለ። እና የሚገርማችሁ የእግዚአብሔር presence ነበረ ቅድምና ፓስተር አይተኝ እንደሆነ አላውቅም። የእግዚአብሔር መንፈስ ነካኝ። ምንድን ነው ያለኝ? ባለቤትህን እግሯን እጠብና display አሳይ ለህዝብ አለኝ። እና ደነገጥኩኝና አለቀስኩኝ። ምክንያቱም ውሃም የለም፣ መታጠቢያም ቦታም የለም። ባደርገው ደስ ይለኛል። እና እግዚአብሔር መንፈስ በሞኝነት ነው እንግዲህ፣ ክርስትና ሞኝነት ነው። አንዳንድ ጊዜ እግዚአብሔር የሚናገረን ነገር ለእኛ ለአእምሯችን አመቺ አይደለም። እና እግዚአብሔርን አመሰግናለሁ። አንድ ጊዜ አንድ እህት አንድ ወንጌላዊ በሚሰብክበት ጊዜ አሉ በጣም ጌታን ታመሰግናለች፣ ውስጧ እየተነካ እና "Praise the Lord" እያለች በጣም ታመሰግናለች። እና በኋላ አጠገቧ ያሉ ደግሞ ያልተነኩ ሰዎች ደግሞ ተረበሹ እና ፓስተሩን "ኧረ እባክህ ይህች ሴት ሁልጊዜ ነው በቃ እየጮኸች እንደዚህ የምትለው እና ዝም አሰኝልን" ብለው አሉት ይላል። እና ከዛ እሷም ደግሞ ችግረኛ ስለነበረ የተጠጋትና አሉ "በቃ የምትፈልጊውን ነገር እሰጥሻለሁ፣ ምንድን ነው የሚቸግርሽ?" ምናምን ሲላት ብርድ ልብስ ምናምን ትላለች። ብርድ ልብስ ይሰጣትና "በቃ አትጩኺ፣ ሲመለክ በቃ ዝም ብለሽ ሌላውን ሰው እንትን እንደሚለው ጌታን አምልኪ፣ በቃ ሰው ተረበሸ" ይላታል። እሺ ትልና ብርድ ልብስን ትወስዳለች። ከዛ የእግዚአብሔር ባሪያ ወጥቶ በሚሰብክበት ጊዜ መንፈሷ ስለተነካ በቃ እያለች በቃ ያንን ብርድ ልብስ እያስታወሰች አትጩኺ ተብላለች እና ትታገል ነበር። መጨረሻ ላይ ግን "Praise the Lord" ብላ ጮኸች አሉ እና ቃል ኪዳኗን ሰበረች። ይሄ ምንድን ነው የሚያሳየው? ጌታ ሲነካ ነው። ፓስተር ደስ የሚለኝ ድብልቅልቅ ያለ ጭብጨባ ይላል እና ግርም ይለኛል። አንዳንድ ጊዜ በአንዳንድ ነገር ተይዘን ከመጣን በቃ you know እንደዛ አይነት ነገር ለማድረግ ጌታ እኮ በመካከላችን አለ። ጌታ እኮ ያያል። ጌታ እኮ ይጠብቃል። ወገኖቼ እዚህ ከመጣን፣ ልናመልከው ከመጣን እግዚአብሔር በዙፋኑ ላይ ተቀምጦ ይመለከታል። ኢሳይያስ 53 እና 14 ስትመለከቱ፣ ማነው መዝሙረ ዳዊት ላይ ቂል በልቡ እግዚአብሔር የለም ይላል። መቼም በዓለም ያሉት ነው እነሱ ግን የእግዚአብሔር ዓይኖች ወደ ምድር ሁሉ ናቸው እና እግዚአብሔር በማስተዋል የሚመላለስ እንዳለ ለማየት ይላል። ስለዚህ የእግዚአብሔር ዓይኖች በእኛ ላይ ናቸው። ስናመልከው እንዴት ነው የምናመልከው? ሰው እያየን ነው? ሰውን ፈርተን ነው? ብዙውን ጊዜ በይሉኝታ መቼም የኛ community ይሉኝታ አለበት። እኔና ሰራዊት አንድ ጊዜ ከጃማይካ እንትኖች ጋር እናመልክ ነበር በአንድ ወቅትና Berean Church ይሏቸዋልና በጣም በጣም የተለዩ ናቸው ከኛ community። በተለይ እህቶች በቃ እንደ እብድ ናቸው ወይ ብለው አንድ ጓደኛ እንዳውም አንድ ጊዜ ጋበዝኩትና እንደ እብዶች መካከል ነው እንዴ ያመጣኸኝ ብሎ ጥሎኝ ወጣ። ምክንያቱም ሲመለክ በቃ ነፍሳቸውን ያውቁ፣ ለጌታ ክብር ይሰጣሉ፣ በእግዚአብሔር መንፈስ ተቀጣጥለው እንትን ይላሉ እና just I don't know ወደ ልቤ ስለመጣ ነው። ዛሬ ወደ ጌታ እንዳካፍል እንትን ያለኝ በእናንተ ፊት ሞገስ ስላገኘው ስለ ሞገስ ነው። በእግዚአብሔር ፊትና በሰው ፊት ሞገስን እንዴት እናገኛለን የሚል ቃል ነው። እሱን የምንካፈለው። ያንን ቃል ባለፈው ጊዜ ያው ዛሬ 15 ቀን ያልነበራችሁ ሰዎች ምናልባት ላታስታውሱ ትችላላችሁ። ነገር ግን ሙሴ በእግዚአብሔር ፊት በፊትህ ሞገስን ካገኘሁ ክብርህን አሳየኝ አለ እና እግዚአብሔር ፊት ሞገስን ስናገኝ ነው እግዚአብሔር ማየት የምንችለው። ይሄ ሞገስ ደግሞ የሚመጣው ዝም ብሎ አይደለም። አንደኛ በቅድስና በመኖር፣ ለእውነት ተሰጥቶ በመኖር፣ ከእግዚአብሔር approval ስናገኝ ነው። እግዚአብሔር ሙሴን መርጦታል። በእርግጥ ዘጸአት ምዕራፍ 3 ላይ ስንመለከት ያው ሙሴን መርጦት ከሙሴ ጋር deal አድርጎ ኃጢአቱን ሰው ገድሎ መጥቶ ነበርና ከግብፅ እግዚአብሔር ይቅር ብሎት እንደገና ተልእኮ እንደሰጠው ነው የምንመለከተውና ይህንን ሳስብ ሞገስ በእግዚአብሔር ፊትና በሰው ፊት እንዴት ነው የምናገኘው? እና ሞገስ ካላገኘን ደግሞ እንዴት ነው የሚኖረው የሚለው እንድናይ ነው። እና እግዚአብሔር በጣም አመሰግናለሁ። አንድ ቦታ አነብላችኋለሁ። ዘጸአት ምዕራፍ 23 ጀምሬ ነው የማነበው። ከዛ በኋላ እግዚአብሔር በረዳኝ መጠን አካፍላችኋለሁ። በጌታ በኢየሱስ ስም አነባለሁ። ዘጸአት ምዕራፍ 23 31 ጀምሬ አነባዋለሁ። እግዚአብሔር ሙሴን እንደመረጠው እንግዲህ እግዚአብሔር አምላክ ሕዝቡን እንዲመራ ነው ይህንን ቃል ሲናገረው የምንሰማው። እንዲህ ይላል፣ ድንበርህን ከቀይ ባህር እስከ ፍልስጤም ባህር ከምድረ በዳው እስከ ወንዙ ድረስ አደርገዋለሁ። በምድሪቱም ላይ የሚኖሩትም ሰዎች አሳልፌ እሰጥሃለሁ። አንተም አሳደህ ከፊትህ ታስወጣቸዋለህ። ከእነሱም ሆነ ከአማልክቶቻቸው ጋር ኪዳን አታድርግ። በምድር ላይ እንዲኖሩ አትፍቀድላቸው፣ አለዛ እኔን እንድትበድል ያደርጉሃል። አማልክቶቻቸውንም ማምለክ በእርግጥ ወጥመድ ይሆንብሃልና ብሎ ይህን ማስጠንቀቂያ መጀመሪያ ይነግረዋል። 23 ከ31 እስከ 33 ነው ያነበብኩት። ከዛ በኋላ ዘጸአት 24 ላይ በጣም የሚያስደንቅ ቃል አለ። ቅድም ፓስተር ይናገር ነበር። ለአንዳንዶቻችን መፈታት የሚሆንልን አይኖቻችንን የሚያበራ ቃል ነው። ምክንያቱም በብሉይ ኪዳን ጊዜ እግዚአብሔር አምላክ በእንስሳት ደም የእግዚአብሔር ሕዝብ ሞገስ ካገኘ እኛ በክርስቶስ ኢየሱስ ምን ያህል፣ ይህንን compare አድርገን ነው የምንመለከተው። አንድ ላይ ዘጸአት 24:1 ላይ እንደዚህ ይላል። ከዚያም ሙሴን አሮን፣ ናዳብና አብዩን ከ70ዎቹ የእስራኤል አለቆች ጋር ወደ እግዚአብሔር ኑ ብሎ እግዚአብሔር ተናገራቸው። ከሩቅም ሆናችሁ ስገዱ። ነገር ግን ወደ እግዚአብሔር ሊቀርብ የሚችለው ሙሴ ብቻ ነው። ሌሎቻችሁ መቅረብ የለባችሁም። ሕዝቡ ከእርሱ ጋር መምጣት የለበትም። ሙሴ ወደ ሕዝቡ ሁሉ ሄደ። የእግዚአብሔርን ቃሎችና ሕጎች ሁሉ በነገራቸው ጊዜ በአንድ ድምፅ ሆነው እግዚአብሔር ያለውን ሁሉ እናደርጋለን አሉ። ከዚያም ሙሴ እግዚአብሔር ያለውን ሁሉ ጻፈ። በማግስቱ ማልዶ ተነስቶ በተራራው ግርጌ መሠዊያ ሠራ። 12ቱን የእስራኤል ነገዶችን የሚወክሉትን 12ቱን የድንጋይ አምዶችን አቆመ። ከዚያም ወጣት ወንድ እስራኤላውያንን ላከ። እነሱም የሚቃጠል መስዋዕት አቀረቡ። ወይፈኖችን የኅብረት መስዋዕት አድርገው ለእግዚአብሔር ሰዉ። ሙሴ የደሙን እኩሌታ ወስዶ በጎድጓዳ ሳህኖች አኖረ፣ የቀረውንም እኩሌታ በመሠዊያው ላይ ረጨው። ከዚያም የኪዳኑን መጽሐፍ ወስዶ ለሕዝቡ አነበበላቸው። እነሱም እግዚአብሔር ያለውን ሁሉ እናደርጋለን፣ እንታዘዛለን ብለው አሉ። ከዚያም ሙሴ ደሙን ወስዶ ሕዝቡ ላይ ረጭቶ ይህ እነዚህ ቃሎች በሰጠ ጊዜ እግዚአብሔር አምላካችሁ ከእናንተ ጋር የገባው የቃል ኪዳን ደም ነው አላቸው። ሙሴና አሮን ናዳብና አብዩድ እንደዚሁም 70ዎቹ የእስራኤል አለቆች ወደ ተራራው ወጡ። የእስራኤልንም አምላክ አዩ። ከእግሩም በታች እንደ ብሩህ ሰማይ የጠራ ሰንፔር ወለል ነበረ። ሆኖም እግዚአብሔር አምላካቸው በእስራኤል ሕዝብ አለቆች ላይ እጁን አላነሳባቸውም። እግዚአብሔርን አዩ፣ በሉ፣ ጠጡም፣ ደስም አላቸው ይላል። እስቲ እንጸልያለን። በጸሎት መንፈስ ሆነን ሃሌሉያ። እግዚአብሔር አምላክ በዚህ ቃል አንዳችንን ቢሆን እግዚአብሔር እንዲናገረን፣ ምናልባት በክስ ውስጥ ያለን፣ በጭንቀት ውስጥ ያለን፣ እግዚአብሔር አምላክ በክርስቶስ ኢየሱስ፣ በኋላ እንመለከተዋለን ቃሉን። እግዚአብሔር አምላክ በክርስቶስ ኢየሱስ ዛሬ እስራታችንን የበጠሰ ተፈጸመ ብሎ ራሱን አሳልፎ የሰጠን ጌታ፣ ሃሌሉያ፣ ስሙን እንባርካለን። እስቲ እንጸልያለን። በጸሎት መንፈስ እንሆንና እግዚአብሔር እንዲናገረን ወገኖቼ፣ ለእኔም ለእናንተም እግዚአብሔር አምላክ ሃሌሉያ የሚናገር አምላክ ነው። እግዚአብሔር የተመሰገነ ይሁን። ሃሌሉያ፣ ኢየሱስ ጌታ ነው። እስቲ ይህንን ቃል እያሰብን ሁላችንም አንድ መዝሙር ለመክፈት ፈልጌ ነው።
ድንኳን በሳሌም ማደሪያ በጽዮን፣
ኢየሱስ ጌታ ነው፣ አሸናፊ ነው። ኢየሱስ ንጉሥ ነው። ሃሌሉያ! ሞትን የተጋፈጠ ኢየሱስ ስምህ ብሩክ ይሁን። ጀግናው ኢየሱስ እናከብረሃለን። ጀግናው ኢየሱስ እንሰግድልሃለን። የዘላለም አምላክ እግዚአብሔር ሆይ ተባረክ። ሃሌሉያ፣ ሃሌሉያ። እንጸልያለን። እግዚአብሔር ቃል እንደዚህ ይላል፣ ልጄ ሆይ ትምህርቴን አትርሳ፣ ትእዛዛቴንም በልብህ ጠብቃት። ቀናቶችን ይጨምሩልሃል፣ ዓመታቶችንም ያስረዝሙልሃል። ሕይወት ሀብትና ሰላምን ያበዙልሃል። ፍቅርና ታማኝነትን ከቶ አይለዩ። በአንገትህ ዙሪያ እሰራቸው፣ በልብህ ጽላትም ላይ ጻፋቸው። በዚያን ጊዜ ሞገስንና መልካም ስምን በእግዚአብሔርና በሰው ዘንድ ታገኛለህ። በፍጹም ልብህ በእግዚአብሔር ታመን፣ በራስህም ማስተዋል አትደገፍ። በመንገድህ ሁሉ እርሱን እወቅ፣ እርሱም ጎዳናህን ቀና ያደርግልሃል። በራስህ አስተሳሰብ ጠቢብ ነኝ አትበል፣ እግዚአብሔርን ፍራ፣ ከክፋት ሁሉም ራቅ። ይህም ለሰውነትህ ጤንነት ለአጥንትህም ልምላሜ ያመጣልሃል። የዘላለም አምላክ እግዚአብሔር ሆይ አንተ ትልቅ አምላክ ነህ። እግዚአብሔር አምላካችን ሆይ እኛ እንድናመሰግንህ በድንኳኑ ውስጥ ተገኝተን ስምህን እንድንጠራ አባት ሆይ የልጅህ ክቡር ደም በእኛ ላይ ስላለ በልጅህ ደም ስለዋጀን እግዚአብሔር አምላክ ሆይ ይህን ታላቅ ዋጋ ከፍሎ ራሱን አሳልፎ የሰጠን የይሁዳውን አንበሳው ኢየሱስን እግዚአብሔር አምላክ በዚህ ስፍራ ስሙን እንድንጠራ ስለረዳን እግዚአብሔር አምላክ እናመሰግናለን። የእስራኤል ቅዱስ እግዚአብሔር አምላካችን ሆይ ጌታ ሆይ በዚህ ጉባኤ መካከል ጌታ ሆይ አንተ አለህ። አንተ ታማኝ ነህ። እንደ ቃልህ የምትገኝ አምላክ ነህ። ድካም ያለው ከእኛ ዘንድ ነው። አባት እግዚአብሔር አምላክ እነሆ በቃልህ እንድትናገረን እንድትመክረን ጌታ ሆይ የልጅህ ደም ደግሞ ሞገስ እንዲሆነን ድምፅህን እንድንሰማ አንተንም ጌታ ሆይ እነኚህ 70ዎቹ ሽማግሌዎች ከሙሴና ከአሮን ከናዳብና ከአብዩድ ጋር እግዚአብሔር አምላክ በእንስሳት ደም እግዚአብሔር አምላክ አንተን ፊት ለፊት እንዳዩ ደስም እንዳላቸው በፊትህም በልተው እንደጠጡ አባት እግዚአብሔር አምላክ ሆይ አሁንም ክብርህን እንድናይ እግዚአብሔር አምላክ ሆይ ያንተ መገኘት በዚህ በጥቂት ጉባኤ እግዚአብሔር አምላክ ለአእምሮ አመቺ ባልሆነ ሁኔታ ውስጥ አንተ የምትገኝ ሁለትም ሶስትም በስሜ በምትሰባሰቡበት ስፍራ በዛ አለሁ ብለሃል። መገኘትህ ተሰምቶናል። አባት ሆይ እንድናከብርህ እርዳን። እግዚአብሔር አምላክ ድምፅህን ሰምተን ጌታ ሆይ ሞገስ እንድትሆነን ልጅህን ይዘን እንቀርባለን። በጌታ በኢየሱስ ክርስቶስ ስም በረከት በእያንዳንዳችን ላይ ይሁን። በዛሬው ቀን ጌታ ሆይ በዚህ ስፍራ መጥተው ጌታ ሆይ ፊትህን ፈልገው ጌታ ሆይ ሸክም ይዘው የመጡ ቢኖሩ በኢየሱስ ክርስቶስ ስም ሸክማቸው የተራገፈ ይሁን። አባት ሆይ አንተ ታማኝ ነህ፣ አናይህም። ነገር ግን እንደ ቃልህ የምትገኝ እግዚአብሔር የዘላለም አምላክ በቃልህ ውስጥ ደግሞ የምትሰራው ስራ አለ። ጌታ መንፈስ ቅዱስ ሆይ እናመሰግናለን። ክብር ሁሉ ለአንተ ይሁን በጌታ በኢየሱስ ስም አሜን። የእግዚአብሔር ስም የተባረከ ይሁን። ሃሌሉያ። ጌታ ፍቅሩን ሳስብ ብዙውን ጊዜ emotional ነው የምሆነው እና ይቅርታ አድርጉልኝ። እግዚአብሔር መልካም ነው እና ይህንን ቃል በማስብበት ጊዜ ወገኖቼ ሞገስ በመካከላችን በኑሯችን እንደሚያስፈልገን በቤታችን፣ በትዳር፣ በስራችን፣ በመስሪያ ቤት፣ በተለያየ ቦታ ሞገስ ያስፈልገናል። ሞገስ ከእግዚአብሔር ጋር የመስማማት ውጤት ነው። ከላይ ካልተቀበልን በስተቀር። መጥምቁ ዮሐንስ አንድ ጊዜ ኢየሱስ ከደቀ መዛሙርቶቹ ጋር ያጠምቅ ነበርና መጥተው ኢየሱስን ከሰሱ። ምን አሉ? አንተ ያጠመቅከው እሱም ደግሞ ያጠምቃል ብለው በከሰሱት ጊዜ ሰው ከላይ ካልተሰጠው በራሱ አንዳች የለውም አለ። ተዉት። ምክንያቱም ዮሐንስ ማን እንደሆነ ያውቃል። አብረውት ያገለግሉት የነበሩት ግን ማን እንደሆነ አላወቁትም። ወገኖቼ እግዚአብሔር ከላይ ካልሰጠን፣ ኢየሱስም ዮሐንስ ምዕራፍ 15 ላይ እውነተኛ የወይን ግንድ እኔ ብቻ ነኝ፣ ገበሬውም አባቴ ነው፣ እናንተ ቅርንጫፍ ናችሁ። ባለፈው 15 ቀን ይህን ተካፍለነዋል። እና ያለ እኔ ምንም ልታደርጉ አትችሉም። ወገኖቼ፣ ኢየሱስን እነኚህ የእግዚአብሔር ሰዎች እግዚአብሔር ወደ ግብፅ ወጥቶ የእስራኤልን ሕዝብ ነፃ ባወጣበት ሰዓት እግዚአብሔር ቀን በአምድ ሌት በእሳት እየመራቸው ፊትፊታቸው በሚሄድበት ጊዜ እባብና ጊንጡን እየረገጡት በሚሄዱበት ጊዜ ዓይናቸው በእግዚአብሔር ላይ ነው። ምክንያቱም እየመራቸው ነበርና። ነገር ግን ዓይናቸውን ከእሱ ላይ በሚያነሱበት ጊዜ ነው እባቡ ይነድፋቸው የነበረው። ዛሬ ክርስቶስ ኢየሱስ ዮሐንስ ምዕራፍ 3:14 ላይ ስንመለከት ጌታ ኢየሱስ ደቀ መዛሙርት ማነው ኒቆዲሞስ ሊጠይቀው መጣ ይላል። ተደብቆ ሌሊት ጌታ ኢየሱስን ለማየት መጣና አንተ የምታደርገውን ከላይ ካልተሰጠ በቀር አንተ የምታደርገውን ማድረግ የሚችል የለም። በሃይማኖት መንፈስ የታሰረ ሰው ነው። ጌታ ኢየሱስ ክርስቶስ ግን ያው የሰው ልጅ ማነው ሙሴ በምድረ በዳ እባብን እንደሰቀለ የሰው ልጅ እንዲሁ ሊሰቀል ይገባዋል ብሎ እንደተናገረው እንመለከታለን። ስለዚህ ጌታ ኢየሱስ ክርስቶስን ነው የምናየው። ሁኔታዎችን ማየት የለብንም። ብዙ አይነት እያንዳንዳችን በሕይወታችን ብዙ የሚያጋጥሙን ነገር አለ። ጌታ ከኛ ጋር ከሆነ ሞገስ ይኖረናል። በስራ ቦታ ሞገስ ይኖረናል። በትዳር፣ በተለያየ ነገር እያንዳንዷ እኛ የዚህ ሀገር ዜጋ አይደለንም። ኤፌሶን ምዕራፍ 1 ላይ ምንድን ነው የሚለው? በክርስቶስ ኢየሱስ በመንፈሳዊ በረከት ተባርከናል። በሰማያዊ ስፍራ ነው ያለው። እግዚአብሔር ሕይወታችንን የሰወረው በሰማያዊ ስፍራ ነው። የሰማያዊ ዜጎች ነን። ስለዚህ መከራ አለብን በምድር ላይ። በዚህም በምንወጣበት ጊዜ የተለያዩ ችግሮችን እናያለን። ወገኖቼ ተስፋ አትቁረጡ። ዓይኖቻችንን ግን ከጌታ ላይ ማንሳት የለብንም። ምክንያቱም እንዳውም ዮሐንስ ምዕራፍ 12:32 ላይ ስትመለከቱ የሰውን ልጅ ከፍ ከፍ ባደረጋችሁት ሰዓት ሰውን ሁሉ ወደ ራሴ ስባለሁ አለ። ለምን? ዋጋ ከፍሎ ተፈጸመ ያለ ጌታ ስራችንን ሰርቶታል። ጠላት ተመቷል። በዓለም ሳላችሁ መከራ አለ፣ እኔ ግን ዓለምን አሸንፌዋለሁ ያለ ጌታ በእኛ ውስጥም አለ። በውጭም እግዚአብሔር ኃይል እየሰጠን እየረዳን ይመራናል። ሁለተኛ የምናየው ስልጣን ባላቸው ሰዎች መካከል እግዚአብሔር ሞገስ እንዲሰጠን ያስፈልጋል። ይህን እንመለከተዋለን። ከመጽሐፍ ቅዱስ ሰባት ሰዎችን መርጬ አውጥቻለሁ። እሱን እንመለከታለን አንድ በአንድ። በነገስታት ፊት ስንቀርብ፣ በአለቆቻችን ፊት ስንቀርብ ሞገስ ያስፈልገናል። ያ ሞገስ እግዚአብሔር ከኛ ጋር እንደሆነ የሚያሳይ ነው። እንዲያውም የእግዚአብሔር ሰዎች ምንድን ነው የሚሉት? የተከፈተ ሰማይ ይኑር ይላል። የተከፈተ ሰማይ ካለ ይሄ ጭንቀት፣ ድብርት፣ ይሄ የተለያዩ ነገሮች እኛን ሊያስጨንቁን አይችሉም። ሌላው የምናየው በመጨረሻ በአምላካችን ፊት ሞገስ ማግኘት አለብን። እነኚህን ሰዎች ቅድም እንዳነበብኩት ሙሴ አብረውት የሚያገለግሉት ሰዎችን ይዞ ወደ እግዚአብሔር ለመቅረብ እግዚአብሔር አሁን አንድ በአንድ ቃሉ እንመለከተዋለን። እግዚአብሔር የጠራቸው ኑ ነው ያላቸው። እግዚአብሔር ሰውን ይወዳል፣ እያንዳንዳችንን ይወዳል፣ ሌሎችንም በውጭ ያሉትንም ይወዳል። ነገር ግን በእግዚአብሔርና በእኛ መካከል የለየ ኃጢአታችን ነው። እና ኢሳይያስ 59:1 ላይ ይናገራል። የእግዚአብሔር ክንድ ከማዳን አልተቆጠበም፣ ጆሮ ከመስማትም አላጠረችም ይላል። ግን ኃጢአታችሁ በደላችሁ ለይታለች። ስለዚህ በነገስታት በአምላካችንም ፊት በሰውም ፊት ሞገስ እንዲኖረን ያስፈልጋል ማለት ነው። ሞገስ ካገኙት ሰዎች አንዳንድ ልጥቀስና ወደ ነበብነው ቃል እንሄዳለን። ቅድም ካነበብኩት በጣም ልቤን የሚነካ ምሳሌ ምዕራፍ 3 ላይ ምን ይላል? ፍቅርና ታማኝነት ከቶ አይለዩ፣ በአንገትህ ዙሪያ እሰራቸው፣ በልብህም ጽላት ላይ ጻፋቸው። በዚያን ጊዜ ይላል ሞገስንና መልካም ስምን በእግዚአብሔርና በሰው ዘንድ ታገኛለህ። ለእግዚአብሔር ቃል ስንታዘዝ፣ ቃል በቃሉ ስንኖር፣ ለእውነት ስንኖር፣ አንደኛ ዮሐንስ ላይ ምንድን ነው? እግዚአብሔር አምላክ ብርሃን ነው፣ ጨለማ በእርሱ ዘንድ የለም ይላል። በጨለማ እየተመላለስን ግን ከእሱ ጋር ህብረት አለን ብንል እንዋሻለን፣ እውነትን አንኖረውም። ነገር ግን እሱ በብርሃን እንዳለ በብርሃን ብንመላለስ ለእያንዳንዳችን ህብረት አለን። የጌታ የኢየሱስ ክርስቶስ ደም ደግሞ እንደ ሻወር እየወሰድን እንደምንመጣ ጠዋት ሁልጊዜ ከኃጢአታችን ያነጻናል። እና በፍጹም ልብህ በእግዚአብሔር ታመን፣ በራስህ ማስተዋል አትደገፍ ይላል። እንዴት ኃይለኛ ቃል ነው ያለው እዚህ ውስጥ! በመንገድ ሁሉ እርሱን እወቅ፣ እርሱም ጎዳናህን ቀና ያደርግልሃል። በራስህ አስተሳሰብ ጠቢብ ነኝ አትበል፣ እግዚአብሔርን ፍራ፣ ከክፋት ሁሉ ራቅ። ለኢዮብ እግዚአብሔር ባለፈው 15 ቀን ስንመለከት መሰከረለት እግዚአብሔር። ወገኖቼ፣ እግዚአብሔር አምላክ የሆነለት ሕዝብ እጅግ ምስጉን ነው። ለኢዮብ ምስክር ሆኖ ቆመ በጠላት ፊት። ኢዮብን አይተኸዋል ወይ? አይ አንተ የእሳት ቅጥር ስላደረግክ ነው። No፣ እግዚአብሔርን የሚፈራ ሰው ስለነበረ፣ ከክፋት የራቀ ሰው ስለነበረ። መዝሙረኛው ዳዊት ምዕራፍ 89:17 ላይ ይላል፣ እንዲህ ይላል፣ አንተ የብርታታችን ክብር ነህና በሞገስህ ቀንዳችንን ከፍ ከፍ ታደርጋለህ። ጋሻችን እግዚአብሔር ነውና ንጉሣችንም እርሱ ነው፣ የእስራኤል ቅዱስ እርሱ ነው ብሎ ይናገራል። እግዚአብሔር ላይ ስንታመን ኢሳይያስ 26:3 ላይ ምንድን ነው? በአንተ ታምና በአንተ የምትደገፈዋን ነፍስ አንተ ፈጽመህ በሰላም ትጠብቃታለህ። ሰላማችንን የምናጣው ወገኖች ከክርስቶስ ኢየሱስ ዓይናችንን ስናነሳ ነው። እንደ ፈቃዳችን ስንመላለስ፣ በአእምሯችን ከንቱነት ዓለምን ስንመስል ነው። እና እግዚአብሔር ለዚህ ይረዳናል። እና ሞገስ ያገኙ ሰዎች ሰባት ሰዎችን pick አድርጌያለሁ። እንዲሁ highlight ነው። በጣም አጭር የሆነ ቃል ነው ማካፍላችሁ። ስለዚህ ዮሴፍን እንመለከታለን። የያዕቆብ ልጅ ዮሴፍ በጶጢፋራ ፊት ምን ያህል ሞገስ እንዳገኘ ወንድሞቹ በሸጡበት ጊዜ ታሪኩን ስለምናውቅ ወደዛ አልሄድም። Highlight ነው ያደረግኩት። እንዲሁ አለፍ አለፍ ብዬ አንዳንዶቹ ነጥቦች አነሳለሁ። ዮሴፍ እግዚአብሔር ሞገስ ስለሆነው፣ እግዚአብሔር በሕይወቱ ዓላማ ስለነበረው፣ በጥንቃቄ ራሱን ደግሞ በቅድስና ጠብቆ ስለነበረ እግዚአብሔር ከእሱ ጋር ነበረ። ሞገስ ነበረው። ሰው ያይ ነበረ። ጶጢፋራም በቤቱ ኃላፊ ባደረገው ጊዜ ያንን የእግዚአብሔር ሞገስ ያይ ነበረ። ልክ እንደ ዳንኤል፣ ዳንኤል በቀን ሶስት ጊዜ ያው ይጸልይ ነበርና ንጉሥ አርጤክስ ምንድን ነው እሱ በእሱ ላይ ታላቅ ሞገስ እንዳለ ተመለከተ። ናቡከደነፆርም ራሱ አንተ የእግዚአብሔር መንፈስ፣ የክብር መንፈስ በላይህ ላይ አለ እያለው ይለው ነበር። ሞገስ በሰዎች ራሳቸው ሊያዩት የሚችለው ነገር ነው እና ሞገስ ነበረው ዮሴፍ በጶጢፋራ ፊት። ጶጢፋራ ያለውን ነገር ሁሉ እንዳስረከበው በዛ እንመለከታለን። ሌላ የምንመለከተው በኤፍሬም ሀገር የነበረ ሕልቃና የተባለ ሰው ሁለት ሚስቶች ነበሩት ይላል፣ ፋናና እና ሐና። ስለዚህ ፋናና ልጆች ነበራት ይላል። ሐና ግን ጥያቄ ነበራት። ልጆች ለማግኘት እግዚአብሔርን ትጠይቅ ነበር። ስለዚህ ኤሊ የተባለ ካህን በነበረበት በሴሎ እየሄደች ትጸልይ ነበር። ከልቧ የሆነ እያለቀሰች demand ነበራት። ምክንያቱም ፈናናና ልጆቿ ያበሳጯት ስለነበረ እግዚአብሔርን የምትጠይቀው ልጅ ስጠኝ ነው። ነገር ግን እግዚአብሔር ደግሞ ማህፀኗን ዘግቶ ስለነበረ፣ ዓላማ ስለነበረው እግዚአብሔር ያንን አዘገየባት። ቢሆንም እንኳን በእግዚአብሔር ፊት ሞገስ አገኘች፣ በኤሊም ፊት ሞገስ አገኘች እና ሳሙኤልን አመጣች። ያገኘችውን ደግሞ ወስዳ ለኤሊ ለቤተ መቅደስ አስረከበች። በሶስተኛ ደረጃ የምንመለከተው ነህምያን እንመለከታለን። እንዲሁ ከአንዳንዱ ቦታ ላይ አንዳንዶቹን ጠቀስ ጠቀስ ላደርግ ብዬ ነው። ነህምያ በንጉሥ አርጤክስ ፊት ጠጅ አሳላፊ እንደነበረና ኢየሩሳሌም ናቡከደነፆር ሄዶ ደምስሷት ከተማዋን አቃጥሎ ቤተ መቅደሱን ዕቃ ወስዶ ባደረገበት ሰዓት ያ ዜና፣ ያ የወገኖቹ ውድቀት ልቡን ሰብሮት ስለነበረ፣ ሸክም ስለነበረበት ነህምያ በንጉሱ ቤት ሲመላለስ መልካም ፊት አልነበረውም ይላል። ንጉሱም ያንን ተመልክቶ ጠይቆት መጨረሻ ላይ እግዚአብሔር ረዳው። በጾምና በጸሎት በእግዚአብሔር ፊት ነበረ። እግዚአብሔር ሞገስ ሰጠው በንጉሱ ፊት። ንጉሱም የሚፈልገውን ነገር ሁሉ እንዳደረገለት ታሪኩን ታውቁታላችሁ። ሌላ የምንመለከተው አስቴርን ነው። መርዶክዮስ ያሳደጋት፣ አጎቱ ነው ያሳደጋት። አስቴር ንግሥት አስጢን በተሻረችበት ጊዜ፣ እሷ ንግሥት ሆና በቤተ መንግሥት በመጣችበት ጊዜ ታላቅ ችግር በእስራኤል ሕዝብ ላይ ሰዓት መርዶክዮስ ብዙ ነገር አስጠንቅቋት ነበረ። አንቺ በቤተ መቅደስ የመጣሽው ለዚህ ሕዝብ ደህንነት እግዚአብሔር አስቀምጦሽ ሊሆን ይችላል። ስለዚህ በዚህ እድል ተጠቀሚበት። በዚህ እድል ባትጠቀሚ ግን እግዚአብሔር ከሌላ ቦታ ሌላ ሰው ሊያስነሳ ይችላል ብሎ አላት። ኢየሱስ ጌታ ነው። ሃሌሉያ። መጽሐፍ አስቴር ምዕራፍ 4 ላይ ከ15 እስከ 16፣ በዚያም ጊዜ ይላል አስቴር ለመርዶክዮስ ይህን መልእክት ላከችበት፣ ሂድና በሱሳ ያሉትን አይሁድ ሁሉ በአንድነት ሰብስብልኝ፣ ስለ እኔም ጸልዩልኝ፣ ቀንም ይሁን ሌሊት ለ3 ቀን አትብሉ አትጠጡ። እኔና ደንገጥሮቼ እናንተ እንደምታደርጉት ሁሉ እንጾማለን። ይህ ከተፈጸመ በኋላ ግን ነገሩ ምንም እንኳን ከሕግ ውጭ ቢሆንም ወደ ንጉሡ ዘንድ እሄዳለሁ፣ ከጠፋውም ልጥፋ ብላ ወሰነች። ይህን ውሳኔ ወስና ግን ከጸሎቷ የተነሳ፣ በእግዚአብሔር ፊት ራሱን ከማዋረዷ የተነሳ እግዚአብሔር ሞገስን ሰጣት። ስለዚህ ወደ ንጉሡ በምትቀርብበት ጊዜ ንጉሡ ብድግ ብሎ ዘንጉን ዘረጋላት። የተከለከለ ነበረ። ነገር ግን እግዚአብሔር ሞገስ ስለሰጣት በንጉሡ ፊት ሞገስ አግኝታ የእስራኤልን ሕዝብ አዳነች። ታሪኩን ታውቃላችሁ። አምስተኛ የአቤልና የቃየል መስዋዕትነት እንመለከታለን። አቤል መስዋዕትን ለእግዚአብሔር አቀረበ። ምናልባት እኔ ይህንን ሳጠና ምንድን ነው ያሰብኩት? ምናልባት አዳምና ሔዋን እግዚአብሔር ከነሱ ጋር እንዴት እየመጣ ይነጋገር እንደነበረ፣ ከአምላካቸው ጋር የነበራቸውን communication ምናልባት ነግረዋቸው ሊሆን ይችላል። ስለዚህ አቤል መስዋዕትን የሚወዳትን በግ መልካሚቷን በግ መስዋዕት አደረገ። ደም ነው ያፈሰሰው። ስለዚህ እግዚአብሔር ወደ አቤል መስዋዕት ተመለከተ። ቃየልም እንዲሁ አራሽ ስለነበረ ካረሰው ምናምን ተክሎችን አምጥቶ መስዋዕት አደረገ ይላል እና እግዚአብሔር ወደ ቃየል ሳይሆን ወደ አቤል ተመለከተ። አቤል በእግዚአብሔር ፊት ሞገስን አገኘ። ሌላ የምንመለከተው ኖህን ነው። ኖህ እግዚአብሔር ወደ ሰው ልጆች በተመለከተበት ጊዜ ሰው አመፀኛ እንደሆነ እግዚአብሔር ተመልክቶ እግዚአብሔር ሰውን በመፍጠሩ ተጸጸተ ይላል። ነገር ግን ከዛው ሕዝብ ሁሉ ውስጥ ኖህን ነበረ ቅን ሆኖ ያገኘው እግዚአብሔር። በእግዚአብሔር ፊት ሞገስን አገኘ። እግዚአብሔርም መርከብ ሰርተህ ቤተሰብህን እንስሳትንም ይዘህ በዚህ እኔ ሕዝቡን ላጠፋ ነው ብሎ ባለው ሰዓት በዛ መርከብን ሰርቶ ቤተሰቡንና እንስሳትን ሁሉ አዳነ። በመጨረሻ የምናየው አብርሃም ነው። የሁላችን እምነት አባት የሆነው አብርሃምን እግዚአብሔር ወደ አብርሃም በመጣበት ሰዓት ቤተሰቦቹ ምንም ጣዖት አምላኪዎች ቢሆኑ እንኳን በእግዚአብሔር ፊት ሞገስ አግኝቶ pick አደረገው። ስለዚህ ምዕራፍ 12 ላይ ስንመለከት እግዚአብሔር ወደ እርሱ መጥቶ ከወገኖችህ ከቤተሰብህ ከአገርህም ተለይተህ ውጣ፣ እኔ ወደማሳይህ ምድር ሂድ ብሎ እንዳለው እንመለከታለን። እና እግዚአብሔር ታላቅ ሕዝብ አደርግሃለሁ፣ እባርክሃለሁ፣ ስምህን ገናና አደርገዋለሁ፣ ለሌሎች በረከት ትሆናለህ። የሚባርኩህን እባርካለሁ፣ የሚረግሙህን እረግማለሁ፣ በምድር የሚኖሩት ሕዝብ ሁሉ በአንተ ይባረካሉ አለው። ምዕራፍ 15 ላይ መስዋዕትን አቀረበ ይላል። ምዕራፍ 17 ላይ ከእግዚአብሔር ጋር ኪዳን አደረገ። የግዝረት ኪዳን ከአብርሃም ጋር እንዳደረገ እንመለከታለን። ወደ አነበብነው ቃል ስንመለከት ሙሴን እግዚአብሔር አምላክ ሙሴ፣ አሮን፣ ናዳብና አብዩን ከሰባዎቹ ሽማግሌዎቹ አለቆች ጋር ወደ እኔ ኑ እንዳላቸው ትእዛዝ እንደሰጣቸው እንመለከታለን። እና እግዚአብሔር ዛሬም ቢሆን እኛን ሁላችንንም ያው ወደ እኔ ኑ ነው። ጌታ ኢየሱስ ክርስቶስ ከሞት በተነሳበት ጊዜ የተናገረው ቃል ምንድን ነው? እናንተ ደካሞች ሸክማችሁ የከበደ ሁሉ ወደ እኔ ኑ፣ እኔ አሳርፋችኋለሁ። ቀንበሬን በላያችሁ ተሸከሙ፣ ከእኔም ተማሩ፣ እኔ የዋህ በልቤም ትሑት ነኝና ለነፍሳችሁ ዕረፍት ታገኛላችሁ ብሎ ተናገረ ይላል። ስለዚህ እግዚአብሔር ሁልጊዜ ጥሪው በነቢያቶችም አማካኝነት ጥሪ ነበረው። ኢሳይያስም ላይ ስንመለከት ባለፈው 15 ቀንም ተመልክተነው፣ እናንተ የተጠማችሁ ሁሉ ኑ፣ እናንተ ገንዘብ የሌላችሁ ወደ ውኆች ኑ፣ ኑና ግዙ ብሉ፣ ኑና ያለ ገንዘብ ያለ ዋጋ የወይን ጠጅና ወተት ግዙ። ገንዘባችሁን እንጀራ ባልሆነ ነገር ላይ ለምን ታጠፋላችሁ? በማያጠግቡስ ነገር ላይ ለምን ጉልበታችሁን ትጨርሳላችሁ? እያለ ይናገራል።
እግዚአብሔር ሁል ጊዜ ጥሪው ወደ እኔ ኑ ነው፣ ከጥፋታችሁም ተመለሱ ነው። ባለፈው ጊዜ ፓስተር share ሲያደርገን ነበር። ነገር ግን ከሩቅ ሆናችሁ ስገዱ የተባለው ቃል ለዚህ ተቃራኒ ይሆናል። ስለዚህ በዚህ መሀል ነው ሙሴ የተጨነቀው። አብረውት የሚያገለግሉት አገልጋዮች ናቸው እነኚህ። ስለዚህ ሙሴ ምን እንደሚያደርግ አሁን ከእግዚአብሔር ምክር ነው የፈለገው። ስለዚህ እንደዚህ ይላል፣ ነገር ግን ወደ እግዚአብሔር ሊቀርብ የሚችል ሙሴ ብቻ ነው። የተፈቀደለት ከሙሴ በቀር ሌላ ሰው እንዳይቀርብ ነው። ሌሎቹ መቅረብ የለባቸው፣ ሕዝቡም ከእርሱ ጋር መምጣት የለበትም ብሎ እግዚአብሔር ተናገረ ይላል። እግዚአብሔር አስርቱ ቃላትን በሚሰጥበት ጊዜ፣ የእግዚአብሔር ቅድስና በተራራው ላይ በወረደበት ጊዜ እግዚአብሔር ምን ያህል ኃያል እንደሆነ ሕዝቡ ተመልክቷል። ስለዚህ እግዚአብሔር እንዳውም ዳግመኛ እንዳይናገረን ሙሴ አንተ ተናገረን እያሉ ነበር። ክብር ለእግዚአብሔር ይሁን እና እግዚአብሔር ሲገለጥላቸው እግዚአብሔር በእርግጥ ቀን በዳመና ሌት በእሳት እየመራቸው ብዙ ከነሱ ጋር ብዙ ነገር አድርጎላቸዋል። እግዚአብሔርን አላወቁትም። ስለዚህ ሌሎቹ መቅረብ የለባቸውም፣ ሕዝቡም ከእርሱ ጋር መምጣት የለበትም የሚል እግዚአብሔር ትእዛዝ ለሙሴ እንደሰጠውና ሙሴ ወደ ሕዝቡ ሄዶ የእግዚአብሔርን ቃሎችና ሕጎች ሁሉ በነገራቸው ጊዜ በአንድ ድምፅ ሆነው እግዚአብሔር ያለውን ሁሉ እናደርጋለን ብለው አሉ ይላል። ከዛም ሙሴ እግዚአብሔር ያለውን ሁሉ ጻፈ። በማግስቱም ማልዶ ተነስቶ በተራራው ግርጌ መሠዊያን ሰራ። 12ቱን የእስራኤል ነገዶች የሚወክሉ 12 የድንጋይ አምዶችን አቆመ። ከዚያም ወጣት ወንድ እስራኤሎችን ላከ። እነሱም የሚቃጠል መስዋዕት አቀረቡ። ወይፈኖችን የኅብረት መስዋዕት አድርጎ ለእግዚአብሔር ሰዋ። ሙሴ የደሙን እኩሌታ ወስዶ በጎድጓዳ ሳህኖች አኖረው፣ የቀረውን እኩሌታ በመሠዊያ ላይ ረጨው። ከዚያም የኪዳኑን መጽሐፍ ወስዶ ለሕዝቡ አነበበላቸው። እነሱም እግዚአብሔር ያለውን ሁሉ እናደርጋለን፣ እንታዘዛለን አሉ። ከዛ ሙሴ ደሙን ወስዶ ሕዝቡ ላይ ረጭቶ ይህ እነዚህ ቃሎች በሰጠ ጊዜ እግዚአብሔር አምላክ ከእናንተ ጋር የገባው የቃል ኪዳን ደም ነው አላቸው ይላል። ስለዚህ እግዚአብሔር ለአብርሃምም በምዕራፍ 17 ላይ ዘፍጥረት ላይ ስንመለከት ቃል ኪዳን አድርጓል። ነገር ግን ያ ቃል ኪዳን በመገረዝ የሆነ ቃል ኪዳን ስለነበረ ሰው የአብርሃም ዘር ነን በማለት ቃል ኪዳኑን አላከበሩ። ስለዚህ እግዚአብሔር አሁንም ደግሞ እንደገና በሙሴ አማካኝነት ከእነሱ ጋር ቃል ኪዳን ሲያደርግ ነው የምንመለከተው እና በሕዝቡ ላይ ረጨው ይላል። ከዛም እግዚአብሔር ከእናንተ ጋር ያደረገው ይህ የቃል ኪዳን ደም ነው ብሎ ተናገረ ይላል። ያለ ደም ስርየት፣ ያለ ደም መፍሰስ ስርየት፣ የኃጢአት ስርየት እንደሌለ ዕብራውያን 9:22 ላይ በእርግጥ ከጥቂት ነገሮች በስተቀር ሁሉም ነገር በደም መንጻት አለበት፣ ሕጉም ያዛል፣ ደም ሳይፈስ ስርየት የለምና ይላል። የእግዚአብሔር ስም ብሩክ ይሁን። ሙሴና አሮን ናዳብና አብዩ እንደዚሁም ሰባዎቹ የእስራኤል አለቆች ወደ ተራራው ወጡ። የእስራኤልንም አምላክ አዩ። ከእግሩም በታች እንደ ብሩህ ሰማይ የጠራ ሰንፔር ወለል ነበረ። ሆኖም ይላል፣ ሃሌሉያ፣ እግዚአብሔር አምላክ በእስራኤል ሕዝብ አለቆች ላይ እጁን አላነሳባቸውም። እግዚአብሔርን አዩ፣ በሉ፣ ጠጡም፣ ደስም አላቸው ይላል። ወገኖቼ እንግዲህ ይህ የእንስሳት ደም ይህን ያህል ታሪክ ከሰራ፣ ይህ የእንስሳት ደም የእግዚአብሔር ዓይኖች በመጀመሪያ የተናገረውን እግዚአብሔር አምላክ ማንም እንዳይቀርብ ከሙሴ በስተቀር ማንም ወደ እኔ እንዳይቀርብ ብሎ ያለ ጌታ አሁን ደግሞ ተመልሶ በእግዚአብሔር ፊት በሉ፣ ጠጡ፣ እግዚአብሔርንም አዩት ይላል። እግዚአብሔር የተመሰገነ ይሁን። እንዴት ይሄ ሊሆን ቻለ? በጣም የሚያስደንቅ ቦታ ነው እና ይሄንን ያደረገ ሙሴ ነው። ሙሴ እግዚአብሔር የሚፈልገውን ነገር ያውቅ ስለነበረ ከእግዚአብሔር ጋር ቃል ኪዳን እንዲያደርጉ በዚህ ደም መፍሰስ ምክንያት ቃል ኪዳን ካደረጉ በኋላ ሞገስ ሆናቸው፣ ሞገስ አገኙ በእግዚአብሔር ፊት። እግዚአብሔርን እንደ ሰንፔር በመሰለ ይላል። እግዚአብሔር አምላክን ከእግሩ በታች እንደ ብሩህ ሰማይ የጠራ ሰንፔር ወለል ነበረ። ሆኖም እግዚአብሔር አምላክ በእስራኤል ሕዝብ አለቆች ላይ እጁን አላነሳባቸውም። እግዚአብሔርን አዩ፣ በሉ፣ ጠጡም ይላል። Compare እናደርግ። ዕብራውያን ምዕራፍ 9:13 ላይ እንደዚህ ይላል፣ የውጭ አካላቸው ይነጻ ዘንድ በረከሱ ሰዎች ላይ የሚረጨው የፍየሎችና የኮርማዎች ደም እንዲሁም የጊደር አመድ የሚቀድሳቸው ከሆነ፣ ይህን ሕዝብ ቀድሶ እግዚአብሔር ፊት ሞገስ አግኝተው እግዚአብሔርን ካዩት፣ በፊቱም በልተው ጠጥተው ደስ ካላቸው፣ ራሱን ነውር አልባ መስዋዕት አድርጎ ለእግዚአብሔር ያቀረበው የክርስቶስ ደም ሕያው እግዚአብሔር አምላካችንን እንድናመልክ ሕሊናችንን ከሞት ሥራ እንዴት ይበልጥ ያነጻል። ሃሌሉያ! ክብር ለኢየሱስ ይሁን። ሃሌሉያ! ለታረደው በግ። በጣም ደስ የሚለኝ እኔ እግዚአብሔርን ቃል ሳነብ ዮሐንስ ምዕራፍ 18 ላይ ይሁዳ እነኝን ወታደሮች፣ ኢየሱስን ሊይዙ የመጡ ወታደሮችን ይዞ መጣ ይላል። እና ማታ ሰዓት ይመስለኛል ችቦ ይዘዋል፣ ጎራዴ ይዘዋል፣ ገመድ ይዘዋል ኢየሱስን የሚይዙበት። ኢየሱስ በጣም የተጨነቀበት ወቅት ነው። ምዕራፍ 12 ስንመለከት ነፍሴ በጣም ተጨንቃለች እያለ ወገኖቹ እንዲረዱት በጸሎት የሚጸልይበት ጊዜ ነበረ። በዛ ስፍራ ደቀ መዛሙርቶችም ነበሩ። እኔ በጣም የሚገርመኝ ጌታ ኢየሱስ ክርስቶስ አልሸሸም፣ መሞቱን ያውቃል። ወገኖቼ እንደኛ ኃጢአት ያለበት ሰው አይደለም። ነገር ግን ኃጢአት የሌለበትን ሁለተኛ ቆሮንቶስ 5:21 ላይ ምንድን ነው? እኛ በእርሱ ሆነን ኃጢአት ያላወቀውን ልጁን ስለ እኛ ኃጢአት አደረገው ይላል። ለእኛ ኃጢአት ለመሆን ጌታ ኢየሱስ ክርስቶስ በቆራጥነት ፊት ለፊት ነው የተጋጠማቸው። እና እነሱ በመጡበት ሰዓት ማንን ነው የምትፈልጉት ባላቸው ሰዓት የናዝሬቱ ኢየሱስን ሲሉ ምድር ላይ ወድቀዋል። በጣም የሚገርም ነገር ነው። እንደገናም ደግሞ ጠይቋቸዋል። ሁለተኛ ጊዜ ወደቁ ይላል። በዚህን ሰዓት ማልኮስ የተባለውን ጴጥሮስ ጆሮ ቆረጠ ይላል በሰይፍ። ነገር ግን ይሄንን እንኳን አይቶ ጆሮውን በሚመልስበት ይህ ሰው አንድ የተለየ ነገር አለው ብሎ እንኳን ወደኋላ አላሉ። የሰው ልብ እንዴት እጅግ ክፉ ነው። ኢየሱስን አሰሩት፣ ከዛም እያንገላቱት ይዘውት ሄዱ ይላል። ራሱን አሳልፎ ሰጠ ወገኖች። እስከ ሞት ድረስ የታመነ የሆነ ጌታ ነው። ይህንን ከፍሎ ነው። ስለዚህ እዚህ ላይ ስናወዳድር አሁን እንዳየነው ሙሴ እንስሳትን አርዶ ይህንን ሕዝብ አብረውት ያገለግሉት የነበሩት እነ አሮን፣ ናዳብ፣ አብዩድ እና እነኝህን 70ዎቹን ሽማግሌዎች ይዞ ወደ እግዚአብሔር ተራራ እንደወጣ እግዚአብሔር ደግሞ እንዳልቀሰፋቸው የእግዚአብሔር ዓይኖች በዛ በእንስሳት ደም ላይ እንዳረፈ ዛሬ እኔና እናንተ ኢየሱስ ክርስቶስ ተፈጸመ ብሎ ያንን ክቡር ደም በመስቀል ላይ ያፈሰሰው ያንን ነው እግዚአብሔር ማየት የሚፈልገው። ስለዚህ ዕብራውያን 4:14 ላይ ምንድን ነው የሚለው? እንደኛ ስጋን የለበሰው ኃጢአትን ያላደረገው ቅዱስ ካህን አለን ይላል። በድካማችን ሁሉ የሚራራልን ኢየሱስ። ስለዚህ ወደ ጸጋው ዙፋን በእምነት እንቅረብ። ክስ በሚመጣበት ሰዓት ወገኖቼ እሱ ተፈጸመ ብሎ በመስቀል ላይ ራሱን አሳልፎ ስለሰጠን ልንደሰት ይገባል። በቃ ልናዝንና ልንጨነቅ አይገባም። በእርግጥ ይሄ እስካልገባን ጊዜ ድረስ ጠላት ብዙ ነገር ያደርጋል። ራእይ ምዕራፍ 5:9 ላይ እንዲህ ይላል፣ አራቱ ሕያዋን ፍጡራን 24ቱም ሽማግሌዎች በበጉ ፊት በግንባራቸው ተደፉ፣ እንዲህም እያሉ አዲስ መዝሙር ዘመሩ። መጽሐፉን ልትወስድ ማኅተሞቹን ልትፈታ ይገባሃል፣ ምክንያቱም ታርደሃል። ሃሌሉያ! ኢየሱስ ይባረክ። ሃሌሉያ! በደምህም ከነገድ ሁሉ፣ ከቋንቋ ሁሉ፣ ከወገን ሁሉ፣ ከሕዝብ ሁሉ ሰዎችም ለእግዚአብሔር ዋጅተሃል። ለአምላካቸው መንግሥትና ካህናት አድርገሃቸዋል። እነሱም በምድር ሁሉ ላይ ይነግሣሉ። ክብር ለእግዚአብሔር ይሁን። እንድንነግስ ምክንያቱም አሸንፎ በመስቀል ላይ ድል ነስቶ ኢየሱስ አሸንፎ ያንን ያሸነፈውን ስልጣን ነው ለእኛ ሰጠን። ለተቀበሉት በስሙ ለሚያምኑት የእግዚአብሔር ልጆች ይሆኑ ዘንድ ስልጣን ሰጣቸው። ሃሌሉያ። ዕብራውያን 10:9 ላይ እንዲህ ይላል፣ እነሆ ፈቃድህን ለማድረግ መጥቻለሁ አለ። ሁለተኛውን ለመመስረት የመጀመሪያውን ሻረው ይላል። አዎ፣ ሙሴ ያደረገውን ሻረው። በዚህም ፈቃድ በኢየሱስ ክርስቶስ ሥጋ አማካኝነት ለአንዴና ለመጨረሻ ጊዜ በቀረው መስዋዕትነት ተቀድሰናል ይላል። በቃ እሱ በከፈለው ዋጋ፣ እሱ በሰራው ስራ እግዚአብሔር አምላክ እኛን ቀደሰን። ግን ከኛ የሚጠበቀው ነገር ምንድን ነው? ሃሌሉያ። እንደዚህ ይላል፣ ከክፉ ባህሪያችሁ የተነሳ ቆላስያስ 1:21 ቀድሞ ከእግዚአብሔር የተለያችሁ በሐሳባችሁም ደግሞ የእግዚአብሔር ጠላቶች ነበራችሁ።
አሁን ግን ነውርና ነቀፋ የሌለባችሁ ቅዱሳን አድርጎ በእርሱ ፊት ሊያቀርባችሁ በክርስቶስ ሥጋ በሞቱ በኩል አስታረቃችሁ። ሃሌሉያ! ክብር ለእግዚአብሔር ይሁን። እንዴት ደስ ይላል ወገኖች፣ ስናውቅና ስንረዳ እግዚአብሔር ውጊያ አለ። ዓለም በክፉ የተያዘ ነው። እግዚአብሔር አምላክ ጌታ ኢየሱስ ክርስቶስ ራሱ ይህ አምላክ ይህ የዚህ ዓለም ገዢ እያለ ብዙ ቦታ ላይ ነው ያነሳው። በእኔ ላይ አንዳች ነገር የለውም፣ ነገር ግን አይዟችሁ እያለ ያለ በዚህ ዓለም ላይ የሚሰራ መንፈስ አለ። ኤፌሶን ምዕራፍ 2 ላይ በበደላችሁና በኃጢአታችሁ ሙታን ነበራችሁ ይላል እና ለዚህም ዓለም ነገር እየተገዛችሁ በዚህ ዓለም ላይ ለሚገዛው የርኩሳን መናፍስት ስልጣናት እየተገዛችሁ ትኖሩ ነበር። ነገር ግን እግዚአብሔር ከታላቅ ምሕረቱ የተነሳ ከክርስቶስ ጋር ሕይወት ሰጣችሁ። ክብር ለእግዚአብሔር ይሁን። ሕይወት ተሰጥቶናል። እግዚአብሔር የተመሰገነ ይሁን። የመጨረሻ የማነብላችሁ ሮሜ ምዕራፍ 3 21፣ 25 ነው። አሁን ግን ሕግና ነቢያት የመሰከሩለት ከሕግ ውጭ የሆነ የእግዚአብሔር ጽድቅ ተገልጧል። ይህ የእግዚአብሔር ጽድቅ ኢየሱስ ክርስቶስን በማመን የሚገኝ ጽድቅ ነው፣ ልዩነት የለምና። ምክንያቱም ሁሉም ኃጢአት ሰርቷል፣ የእግዚአብሔር ክብር ጎድሏቸዋል። በኢየሱስ ክርስቶስ በሆነው ቤዛነት እንዲያው በጸጋው ጸድቀናል። በደሙም በሆነው እምነት እግዚአብሔር ማስተሰሪያ መስዋዕት አድርጎ አቅርቦታል። ይህን ያደረገው ቀድሞ የተፈጸመውን ኃጢአት ሳይቀጣ በትዕግስት በማለፍ ጽድቁን ለማሳየት ነው ይላል። እግዚአብሔር አምላክ ሁል ጊዜ ባለፈው ጊዜ እንዳልኩት በቀድሞ ዘመናት ካህናቶች እግዚአብሔር በየጊዜው እያስነሳ ሕዝቡን ያገለግሉት ነበረ። ነገር ግን ይሞቱ እንደነበረ ሞት ከለከላቸው ይላል። ነገር ግን ኢየሱስ ክርስቶስ ለዘላለም ካህን ሆኖ በአብ ቀኝ ስለተቀመጠ በእርሱ በኩል ወደ እግዚአብሔር የሚመጡትን ፈጽሞ ሊያድናቸው ይችላል። ካህን አለ፣ ጠበቃ አለ፣ በድካማችን የሚራራ፣ እንደኛ በሁሉ የተፈተነ፣ ኃጢአትን ያላደረገ፣ የጌቶች ሁሉ ጌታ፣ የነገስታት ሁሉ ንጉሥ፣ ሃሌሉያ፣ በሰማይ አለ፣ በአብ ቀኝ አለ፣ በዙፋኑ ላይ አለ። ኢሳይያስ እንኳን ተመልከቱ። ኢሳይያስ እንኳን ምዕራፍ 6 ላይ ሲደርስ ምን አለ? ዖዝያ በሞተበት ዓመት እግዚአብሔር አምላኬን በታላቅ ክብሩ በዙፋኑ ላይ ተቀምጦ አየሁት። ሱራፌልም ያገለግሉት ነበር። በሁለት ክንፎቻቸው ፊታቸውን ይሸፍኑ ነበር፣ በሁለት ክንፎቻቸው እግሮቻቸው፣ በሁለት ክንፎቻቸው ግን የእግዚአብሔርን ቅድስና ያውጁ ነበር። ሃሌሉያ! ቅድስናውን ሲያውጁ ምድር ይሰነጣጠቅ ነበረ፣ ምድር ትጮህ ነበረ ወገኖቼ። ስለዚህ አንደበቴ የረከሰብኝ አንደበታቸው በረከሰ መካከል አለሁኝ ወየው ጠፋሁ ብሎ አለ። ዳዊትም እንደዚሁ ነው የሚናገረው። ዳዊት መዝሙር 24 ስንመለከት በተቀደሰ ተራራ ማን ሊወጣ ይችላል? እንደ ዳዊት የሆነለት የለም ለእግዚአብሔር። እግዚአብሔር እንደ ልቤ የሚሆንልኝ ያለው ዳዊትን ነው። ዳዊት ግን የእግዚአብሔርን ልብ የሰረቀው አንተ የሚቃጠል መስዋዕትን ደስ አያሰኝም፣ አንተ የተዋረደ ልብ ነው የምትፈልገው እያለ እግዚአብሔርን ሲማጸን እንመለከታለን። 24 ላይ ይህንን ይናገራል። በተቀደሰ ተራራ ማን ሊወጣ ይችላል? በተቀደሰው ስፍራስ ማን ይቆማል? ንጹሕ እጅ ቅን ልብ ያለው፣ ነፍሱን ለሽንገላ የማያስገዛ፣ በባልንጀራው ላይ የማይዋሽ፣ እንዲህ አይነቱ ነው ከአንተ ዘንድ በረከትን ከአዳኝ አምላኩ ምሕረትን የሚቀበለው። አንተን የምትፈልግ ትውልድ እንዲህ አይነት ትውልድ ናት ይላል። ሃሌሉያ! እግዚአብሔር የተመሰገነ ይሁን። እግዚአብሔር ተናግሯችኋል። አሜን። ኢየሱስ ክርስቶስ ጌታ ነው። አሜን። ይህን ሁለት ነገር ተመልከቱ። ሙሴ እነኚህን ብትረሱም እንኳን እነኚህን አሮን፣ ናዳብ፣ አብዩድ እነኚህን ሰባዎችን ሽማግሌዎች ይዞ እንስሳትን አርዶ መስዋዕት አድርጎ በእግዚአብሔር ፊት ቀርቦ ሞገስ ካገኙ እኛ በክርስቶስ ኢየሱስ በመስቀል ላይ በፈሰሰው ደም ሰላምን አደረገ፣ በሰማይና በምድር ያለውን ሁሉ በእርሱ በኩል ከራሱ ጋር አስታረቀ ይላል። የጌታ ስም የተባረከ ይሁን። ይሄ ጀግና ኢየሱስ ዛሬ በአብ ቀኝ ተቀምጦ፣ ሃሌሉያ፣ የስ እልል ልንለት ይገባል ወገኖች፣ ልናመሰግነው ይገባል። መስዋዕትነትን ከፍሏል። ስለኛ ታርዷል። ራእይ ላይ እንደዛ አንተ ታርደሃልና ኢየሱስ ጌታ ነው። ሃሌሉያ፣ እግዚአብሔር የተመሰገነ ይሁን። ፓስተሩ እንደዚህ ጋብዛለሁ።
ጌታ የተባረከ ይሁን። እግዚአብሔር አምላክ መልካም ነው ወገኖቼ። የተከፈለልን ሰዎች ነን። አዎ በዓለም ሳለ መከራ አለ። ከዚህ በምንወጣበት ሰዓት ጠላት የምናየው ነገር ሁሉ አያንጽም ወገኖቼ። እንዳውም ወደ እግዚአብሔር እየቀረብን ስንሄድ አካባቢውን ሁሉ ዘመዶቻችንን ሁሉ ነው የምንፈራው። ምክንያቱም የሚናገሩት ነገር ለእኛ አይስማማም። የምናየው ነገር አያንጽም። ስለዚህ እኛ ለእግዚአብሔር እንድንቀደስ በክርስቶስ ኢየሱስ አለት ውስጥ እንድንሸሸግ ባለፈው ጊዜ እንዳየነው ሙሴን እንደዛ ነው። አለት ውስጥ እከትሃለሁ አለው። አለቱ ክርስቶስ ነው፣ የተመረጠው ነው። የከበረውን የማዕዘን ራስ ድንጋይ በጽዮን አኖራለሁ፣ በእርሱ የሚያምን ከቶ አያፍርም። ማመናችን ከውጭ ብቻ አይደለም። እኔ ኦርቶዶክስ ወገኖች አሉኝ፣ እህቶች፣ ወንድሞች እና ብዙዎቹ ኦርቶዶክስ ላይ በጌታ አምነናል ይላሉ። እና በጌታ ማመኑ ጥሩ ነው። ግን በጌታ አምኖ ራሱን ካልሰጠ ሰው ለተቀበሉት ነው የሚለው። ለተቀበሉት ክርስቶስ ኢየሱስ ወደ ሕይወታቸው ለጋበዙት ነው። እግዚአብሔር አምላክ ልጁ ማየት ነው የሚፈልገው። እኔ ሁልጊዜ ነግራቸው ልጁ ነው ማየት የሚፈልገው፣ ጴንጤ መሆናችንን አይደለም፣ ወይንም ደግሞ ኦርቶዶክስ መሆናችን ካቶሊክ መሆናችንን አይደለም። የልጁ ደም በመስቀል ላይ የፈሰሰው ደም፣ በዛ ደም ልንዋጅ ይገባናል። ይህንን ነው። ጌታ የተባረከ ይሁን። እግዚአብሔር እናመሰግናለሁ ይህንን እድል ስለሰጣችሁኝ። ጌታ ይባርካችሁ። ፓስተር ወደዚህ ትመጣና ትጸልይልናለህ። ጌታ ይባርክ። ተባረክ።
ኢየሱስ ጌታ ነው። እስኪ ኢየሱስ ጌታ ነው በሉ እንደገና። ድብልቅልቅ ያለ ጭብጨባ ለጌታ። የሚገርም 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 የእግዚአብሔር ጸጋ ነው። ሞገስ ለብሳችኋል ዛሬ። ሞገስ ሞገስ፣ እስኪ ሞገስ ሞገስ በሉ። ቆመን አጭር ጸሎት እንጸልያለን። ሁላችሁም ቀኝ እጃችሁን አንሱና ሞገስ በሉ። እግዚአብሔር አምላክ የተባረከ ይሁን። In the name above all names፣ ከስሞች ሁሉ በላይ የሆነው ይሄ ታላቅና የተፈራው ስም ተጠራ በዚህ ጉባኤ መካከል። እግዚአብሔር አምላክ የተባረከ ይሁን። መጽሐፍ ቅዱስ ሲናገር በአስቴር መጽሐፍ ላይ በጣም የሚገርም ሁለት ነገር አለ። ምዕራፍ 2 ቁጥር 15 እና 17 ላይ፣ ምዕራፍ 2 ቁጥር 15 ላይ አስቴር በሚያዩዋት ሰዎች ሁሉ ፊት ሞገስ አገኘች። የእግዚአብሔር መንፈስ ሲመጣ ሲነካ በሚያዩ ሰዎች ሁሉ ፊት ሞገስ ታገኛለህ። ሁለተኛው ቁጥር 14 ላይ እዛው ሄዳችሁ ምን ይላል? አስቴርም በእግዚአብሔር ፊት ሞገስ አገኘች ይላል። የእግዚአብሔር ሞገስ ሁለት ገጽ ነው ያለው፣ በሰው ፊት፣ በእግዚአብሔር ፊት ነው። እስኪ ባካችሁ አሜን አሜን። ኧረ ድምፆቻችሁን ከፍ አድርጉና ለመግለጥ ሃሌሉያ። ዛሬ ዛሬ የሆነው ነገር እግዚአብሔር ቃሉን ሲያመጣ በኤርሚያስ ምዕራፍ 1 ቁጥር 11 ላይ ከቃሌ ጀርባ እተጋለሁ ይላል። ምን ማለት ነው? ቃል ሲያመጣ ሞገሱን ከቃሉ ጋር ይሰጣል። እንግዲህ ዛሬ ምን የሆነ ሰው ብልጥ የሆነ ሰው አይባልም። በእግዚአብሔር ፊት ብልጥነት ጥሩ አይደለም። ጥበበኛ የሆነ ሰው ይሄን ሞገስ ይወስደዋል። እስኪ አሜን አሜን። ወሰድኩ በሉ ዛሬ በጌታ በኢየሱስ ክርስቶስ ቅዱስና ዘለዓለማዊ ስም። የእግዚአብሔር ቃል ሲናገር በዘሩባቤል በዘካርያስ ምዕራፍ 4 ቁጥር 7 አካባቢ ላይ ምን ይላል? ትውልድ ሁሉ እያየ ሞገስ ሞገስ እያለ የመደምደሚያውን ድንጋይ ያወጣል። ትውልድ ሁሉ እያየ መጀመሪያ ምንድን ነበር ሲሉ የነበሩት? ክስና ጦርነት፣ መከራ፣ ችግር ነበር የሚወራው። እንዴት ሆኖ ነው የሚሆነው? አይሆንም ምናምን እያሉ ነበር ያወራው። አሁን ግን እግዚአብሔር ጣልቃ ገብቷል በመንገድ። እጆቻችሁን ከፍ አድርጉና እግዚአብሔር ጣልቃ ገብቷል በሉ ዛሬ። ቅዱሳን ይሄ ቃል በከንቱ ደክሞ እንዳይመለስ ስፍራን ይውሰድ በጌታ በኢየሱስ ክርስቶስ። እጆቻችሁን ከፍ አድርጉና እግዚአብሔር ጣልቃ ገባ በሉ ዛሬ። አልሰማችሁም፣ አልሰማችሁም፣ አልሰማችሁም። ድምፆች ከፍ ይበሉና እግዚአብሔር ጣልቃ ገብቷል በሉ ዛሬ። እግዚአብሔር ጣልቃ ሲገባ የሚሆነው ነገር ልንገራችሁ፣ የሚሆነው ነገር ልንገራችሁ። እግዚአብሔር ጣልቃ ሲገባ መጽሐፍ ቅዱስ እንደዚህ ይላል፣ ለረድኤትህ በደመናት ላይ የሚራመድ እግዚአብሔር። ለረድኤትህ በደመናት ላይ የሚራመደው ማን ነው? ድምፃችሁን ከፍ አድርጉ። ወይ የመጨረሻውን ሀሳብ፣ ለረድኤትህ በደመናት ላይ የሚራመደው ማን ነው? እግዚአብሔር ለረድኤትሽ በደመናት ላይ ይራመዳል። ብዙ ጊዜ ብዙ ጊዜ በሕይወታችን ውስጥ አንድ ነገር ሆነ ብላችሁ አንዳንድ relationship ተጀመረ፣ ወደ ፍጻሜ ሊመጣ ነው፣ በጋብቻ ሊጠናቀቅ ነው ብላችሁ ፍርስ የሚል relationship፣ ቢዝነስ ተጀምሮ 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 ወደ ውጤት ወደ መከናወን ሲመጣ መላ የሚያጣ ነገር፣ ትምህርትም ተጀምሮ ምናምን የሆነ ነገር ተጀምሮ የሆነ ቦታ ላይ መና የሚያጣ ነገር እግዚአብሔር አምላክ ዛሬ ቃል አውጥቷል። በዚህ እስኪ ባካችሁ አሜን አሜን። እግዚአብሔር ቃል መጥቶልኛል ብሎ ዛሬ ድምፃችሁን ከፍ አድርጉና እግዚአብሔር ቃል አምጥቷል ዛሬ። ክብር ለኢየሱስ ይሁን። አንዳንድ ጊዜ በጣም በጣም ከባድ የሆነ ዝናብ የመጣ ሲመስላችሁ ምን እንደሆነ አይታወቅም። ዞር ይልና ሌላ ቦታ ሜትሮሎጂስቶች በነፋስ እየተነዳ ሌላ ቦታ ነው። በነፋስ እየተነዳ ዝናብ ስትጠብቅ፣ በረከት ስትጠብቅ አልፎ የሄደበት ዘመን ዛሬ ያበቃል። እስኪ አሜን አሜን። በረከት ስትጠብቅ አልፎ የሄደበት ዛሬ ያበቃል ብሎ ዛሬ እጆቻችሁን ከፍ አድርጉና ለምንድን ነው ይሄ የሚሆነው? ለምንድን ነው የሚሆነው? ቅድም ባልኩት ቃል ለረድኤትህ በደመናት ላይ የሚራመድ እግዚአብሔር ማለት ከእንግዲህ በኋላ ደመና አያልፍህም። እግዚአብሔር ከላይ ረግጦታል። እግዚአብሔር የረገጠው ደመና ያንዠቀዥቅብሃል። እስኪ ባካችሁ አሜን አሜን። እግዚአብሔር ረድኤትሽን ከላይ ያዘንብልሻል። እስኪ አሜን አሜን። ደመና ሊሄድ እንኳን ብሎ ግን እግዚአብሔር አምላክ ረግጦታል። አትሄድም፣ ትዘንባለህ። ዘመኑ አሁን ነው። የመውጣት ዘመን፣ የመግባት ዘመን፣ የፈውስ ዘመን፣ የመከናወን ዘመን፣ የሞገስ ዘመን። እጆቻችሁን ከፍ አድርጉና የሞገስ ዘመን ለእኔ ነው ዛሬ in the name of Jesus። ጨቅጫቃው እያየ እግዚአብሔር አምላክ የተባረከው ነትራካው መንፈስ እያየ መጽሐፍ ቅዱስ ሲናገር ጠላቶቼ ፊት ገበታን አዘጋጀልኝ፣ ራሴንም በዘይት ቀባህ። እግዚአብሔር አምላክ በጠላትሽ ፊት ይቀባሽ። በዚህ ቀን እግዚአብሔር ገበታን ያዘጋጅልህ። በዚህ ቀን in the name of Jesus። ያኔ ነው ቅድም ያልነው መጽሐፍ ቅዱስ የሚናገረው ትውልድ ሁሉ ምን ምን እያለ ሞገስ ሞገስ እያለ የመጨረሻውን ድንጋይ የመደምደሚያን ድንጋይ ያወጣል። ዛሬ ዘመኑ ያንተ ዘመን ነው። እጆቻችሁን ከፍ አድርጉና ልባርካችሁ። In the name of Jesus, in the name of Jesus። ትንሽ እስቲ crazy ሁኑና እንደው ለቀቅ አድርጉትና የሞገስ ዘመን ስለመጣልኝ እናመሰግናለሁ በሉ። እርሱ ታጠገባችሁ ያለው ከአንተ የባሰ ችግር ያለበት ሰው ነው። ማንም በዚህ ቦታ ላይ ምንም ተዘሎ እጆቻችሁን ከፍ አድርጉና ወደ አንተ መጣሁ በሉ። የቃል ፍቺ ዛሬ በመንገዴ ስለመጣ፣ በኑሮዬ ስለመጣ፣ ለውጥን የሚያመጣ የእግዚአብሔር ጉብኝት ስለሆነ በጌታ በኢየሱስ ክርስቶስ ቅዱስና ዘለዓለማዊ ስም ጌታ እግዚአብሔር አምላክ የሞገስ ዝናብ በሕዝብ ላይ ስለሆነ፣ የኋለኛው ዝናብ በሕዝብ ላይ ስለሆነ፣ ሞገስን የጠገበ ትውልድ ጌታ እግዚአብሔር አምላክ በቃልህ ረስርሶ ስለተነሳ ዛሬ ሰማያትን ሰነጣጥቀህ ጌታ እግዚአብሔር አምላክ ሆይ በደመናት ላይ የሚራመደው ሹም ዛሬ በኢየሱስ ክርስቶስ ቅዱስና ዘለዓለማዊ ስም የበረከት ደመናው ሸሽቶ እንዳይሄድ፣ የበረከት ደመና በነፋስ ተነክቶ እንዳይሄድ፣ የበረከት ደመና በሟርተኞች እንዳይቀልጥ፣ የበረከት ደመና በአንድም በሌላ መንገድ እንዳይከለከል ረግጠህ ስለያዝክ በኢየሱስ ክርስቶስ ስም አመሰግናለሁ። ስለረገጥከው ከበላችን አመሰግናለሁ። በበላችን ላይ ስለሚዘንብ አመሰግናለሁ። በሕዝብ መካከል ስለሚዘንብ አመሰግናለሁ። ስለሚሆን በጌታ በኢየሱስ ክርስቶስ ስም አመሰግናለሁ። In the name of Jesus. In the name of Jesus. ጀመረች አልተሳካላትም፣ ሞከረች fail አደረገች የሚባል ዘመን አበቃ። ለምን ቢባል የበረከቱን ደመና አንተ ረግጠኸዋል። በጌታ በኢየሱስ ክርስቶስ ስም እጆቻችሁን ከፍ አድርጉና ሞገስን ዛሬ ስላጠገብከኝ፣ በአንተም ፊት በሕዝብም ፊት ሞገስ ስለሰጠኸኝ እናመሰግናለን። ሃሌሉያ። ቃሉን ላከ ፈወሳቸው፣ ከጥፋታቸው ሁሉ አዳናቸው ይላል። He sent his word። ቃሉን ላከ፣ ከ destruction አዳናቸው። Distract ከሚያደርግ፣ መንገድን ከሚያዛባ፣ ህይወትን ከሚያከፋ ነገር ሁሉ ይከለክላል የእግዚአብሔር ሞገስ በጌታ በኢየሱስ ክርስቶስ ቅዱስና ዘለዓለማዊ ስም። አባትና አምላክ እኔ ጸልያለሁ በሕዝብ ላይ የቃል ዝናብ ጌታ እግዚአብሔር አምላክ ስለዘነበብን ዛሬ ሞገስንም ስላስታጠቅከን መልካምነትን በሕያዋን ምድር እንድንኖር እንድናይ እንድንቀምስ ስለፈቀድክ የቀናችንን ቁጥር ልትፈጽመው ጌታ እግዚአብሔር አምላክ ሆይ በዚህ ሰዓት እንዲህ ባለው ቀን ይሄንን ጉባኤ ስላናገርክ ስምህን እንባርካለን። ለባሪያህ ሞገስን አጥግበው ለቤቱም ለልጆቹም ለቤተሰቡ ሁሉ እግዚአብሔር አምላክ በብዙ ምስክርነት በብዙ ጸጋ እንዳቆምከው አሁንም ይጨመርለት በጌታ በኢየሱስ ክርስቶስ ቅዱስና ዘለዓለማዊ ስም። ቀጣይ የህይወቱ ምዕራፍ in the name of Jesus በቃል ስለቀደምከው በሞገስ ስለቀደምከው ቀጣይ የህይወትህን ምዕራፍ እግዚአብሔር አምላክ በፊትህ ከፍቶታል። ቀጣይ የህይወት ምዕራፍ in the name above all names። መጽሐፍ ቅዱስ ሲናገር እንደዚህ ይላል። ተስፉ ይሄ ቃል ላንተ ነው። በኋለኛዋ ዘመን ትስቃለች። ክብር ለኢየሱስ ይሁን። በኋለኛው ዘመን ምን ታደርጋለች? የኋለኛው ዘመን ለብዙ ሰው ስጋት ነው። የኋለኛው ዘመን ምን እሆናለሁ?
የኋለኛው ዘመን ለአንተ ግን እንደዛ ነው። ሃሌሉያ። በኋለኛው ዘመን ምን ታደርጋለች? ትስቃለች። ትውልድን የምታሰማራበት የክብር ዘመን በፊት መጥቷል። Wherever you may be የምታደርገውን የምትሰራውን ስራ እግዚአብሔር አምላክ የቀደመህበት ዘመን ሞገስ። ይሄ ቃል አሁን በቃል የተናገርከን፣ አሁን በእግዚአብሔር ቃል በዚህ ቦታ ላይ አንተ ተጠቅሞ እኛን እያናገር የነበረውን ቃል ለአንተም በብዙ መንገድ ይገለጣል። ጌታ እግዚአብሔር ሆይ እናመሰግንሃለን። ክብርን ለአንተ እናመጣለን። መንፈስህን በዚህ ስላደረግ ያስተምራቸው ዘንድ በምድረ በዳ መልካሙን መንፈስ ሰጣቸው እንደሚል እግዚአብሔር አምላክ በዚህ መልካም መንፈስ ሕዝብ ይሰማራ። እጆቻችሁን ከፍ አድርጉና ቡራኬን ተቀበሉ። እግዚአብሔር አምላክ ይባርካችሁ። እግዚአብሔር አምላክ ይጠብቃችሁ። የፊቱንም ብርሃን በእናንተ ላይ ያብራ፣ ሰላሙንም ሁሉ ይስጣችሁ። ድል በመንሳቱ በስፍራ ሁሉ ያዙራችሁ። የሞገሱን ዝናብ በእናንተ ላይ ያዝንብባችሁ። በእግዚአብሔር በአምላካችን መንፈስ የተባረካችሁ የተጥለቀለቃችሁ ሁኑ። በኢየሱስ ክርስቶስ ቅዱስና ዘለዓለማዊ ስም ጌታ እግዚአብሔር አምላክ ከሕዝብ ጋር እንደ ኃያል እንደ ብርቱ ስለወጣ ክብር ላንተ እናመጣለን። በጭብጨባና በእልልታ እግዚአብሔርን ከፍ ከፍ አድርጉ። ጌታ ኢየሱስ ጌታ።